አትመጭም ወይ አንቺ?
መጣሁ። እኔን ከሚያጣድፍ ይልቅስ በሩን አያስተካክልም።
አትመጭም ወይ አንቺ? ምንድን ነው የሚያልፈሰፍስሽ?
እየመጣሁ አይደለም ወይ?
አቸ ነገ ይሄን እየተገነደፈ ተእግር ተግር አንቺ ስትገነድፊ የመዳበሪያ ያደርጋለሁ። እዛ ተዘጥረሽ ጠዋት ስቀሰቅስሽ ተዘጥረሽ ብታረፍጂ ውርድ ተራስ።
አንተ ደግሞ እንደው እና እኔንም በወራት ብንጫወት ምን ችግር አለው? መቼ ከሄድኩ ሰነበትኩ እኮ።
እያየሽው ፈይቶት ነው ከብትና እኔ መመይ የምትይ ነይ አሁን ይሄን ተካክለን ነገ ሌሊት ልመጣ ነው። በይ ተከተይ። አንተ ይልቃል ሳማ አግበን የት ገባች እናንተ? እየነጋ መሰላት እየመሸ እንጂ ነይ። ምኑ ላይ ነው ወስደሽ የጠነከርሽው? የዋጋ ታናሽ እኔ ይኸውልሽ፣ እኔ የምልሽ ሮብ እንዘራለን።
ደነኛ ጥላ
ጠላው ደርሶልሻል። እንዳታዋርጅኝ እንኳን
እዛ እንድረስ መጀመሪያ።
እንዴት ምን ሆነ ነው? ምን ያለ እሱ ነው። ቆይ አንቺ ታውቂዋለሽ?
ኧረ የለም።
ነይ በይ።
ሚስት ናት እህት ነች። እንደዛ ይሆን ሚስት አለችም እርግጠኛ ነኝ። እህት ብትሆን ነች። ግን ቆንጆ ልጅ ነች። ዛሬ ደግሞ እንዴት ነው? ነጭ ነጭ የለበሰ እንዴት ነው?
የማን ብስብስ ነው እንዴ? ምን ለማድረግ ፈልገህ ነው?
ምን አልኩ?
የብሽቅ ልጅ ብሽቅ አዳክርሃለሁ። አታውቅም። የማንን ሚስት ማን ብስብስ ዘራፍ ወንዱ የማንን ሚስት ማን ይደፍራል? አብራች አብራች ነው የምለቅህ። ታውቂዋለሽ አንቺ ምንድን ነው ያደረገሽ? ሳመሽ ሳመሽ ወይ ነው የምልሽ። ነይ በይ አንቺ ነሽ እየተንከረፈፍ ያስደፈርሽ። ወይ ወይ ልበላችሁ። አረር አረር። አንቺ ምን አለብሽ የቆላም ደጋም ብዬ ትሽሞነሞኛለሽ። ክረምቱማ መቼም ተገቢ ነው ተገቢ ነው። አንጠለት የረገፈ አማትና መጋዣን በቁሙ ነው ብዬ ዋ ዋ ከወዴት ነው?
ደህና ናችሁ?
እንዴት ዋላችሁ?
ደህና ናችሁ ነው አላችሁ? እንደምን ናችሁ? ዋ የሰኔን ሙሽራ መስላችሁ የለ።
እንዴት አንተ ተጠርተህ ሄደህ መስሎኝ።
ኧረ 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 ዛሬ ነው በቃ ሰው ሰው የመሰልክ።
ዋ እና እንዳንተ ሁሌ እንደውም እመጣለሁ ስለው ቤት ያገኘው
የተዳለው ብለነዋለሁ።
ማክሰኞ ዘራ ነበረ።
መቼ? ነገ ማክሰኞ። ነገማ ሳልያዝ ቀርብ ነው።
ወዴት ሄደህ መምጣት ነው? እና እንዴት ይዞሃል የአዲስነት ሙሽራ?
አለን አለን። እናንተማ እንግዲህ አቤት
አማትና መጋዣን በቁሙ ነው ብዬ ዝም ብለህ ሳፈነድ ወሰን ብቻ መጣሁ።
አማትና መጋዣን አይ መጋዣው መጋዣ እኮ ነህ። መጋዣ አሁን ወደ መንደር ከሆናችሁ
ወደዛው ነን።
አይ
እና እንዴት ነው አማቶች ላይ ሰንብተህ ነው?
ከትናንት ወዲያ ሄድን ይኸው እስከ ዛሬ።
እና እንዲሁ አትፈጥንም አንተ? እንዴት ነው እንዴት ሁሌ ባዘነ እንደ ቆርጤ እየተጠቀለልክ
ገቢ ነገር የለም እንዴት? ምን ነው ፎጣውንስ ብታጥቢለት ብታለቀልቂለት እንዲሁ።
ኧረ እሱ ሳጥቤ ነበር። ይሄ ክረምቱ መቼ አደረቀው ብለሽ ነው?
እሱስ ክረምት ነው። እንደው ቀደም ብለሽ ይሄን ስታውቂ ብታጥቢው ኖሮ ብዬ ነው እንጂ። እንግዲህ ደግሞ መች ነገርከን መጀመሪያ።
አልሆነም።
ይሰራ ብላቸው እነዛን ዝም ብለው እዛ ሻይ ቤት ነው የሚወዱ እንጂ።
እንደው ተባብረን ይሄን እኮ መዛቅ ነበረ። ምን የሚያስቸግር ነገር የለም።
አንተ ይሄ ጎፈር ባለፈው አንተ
ዋዋ አንተ
እንዳወጋሽ ነው ወደስ
ወጋንም ጭቃ ሆኖ የለ
የገበሬ ቀጣቢ ዝም ብለሽ
ባይ
ይሰራል።
አንተ
ዋዋ
ክበበው ዛሬ አዳክሬ አዳክሬ ነው የምልህ። በዛ ክበበው ምን
ከት
አንቺንም አግኝቶሽ ነው? እኔም አግኝቼው ነበር።
አክሽን።
አንቺ የሰውዬው ቅድም ይዞኝ በመንገድ ላይ
አንቺንም አግኝቶሽ ነበር? እኔንም ይዞኝ ነበር። እንዴት ያለው ሰው ነው? አንቺ ይሄ ሰውዬው ቅድም አላሳልፍም ብሎኝ።
አንቺ ይዞሽ ኖሮ ቅድም።
ኧረ ተይው ማሽነ የኔ ባለቤትስ እንደውም አጉኖ አጉኖ ሊለቀው እያሮጠ።
ኧረ እኔስ በመንገድ ስሄድ እልሻለሁ። እናንተ
ኧረ እንዴት ያለው ሰው ነው? አይ ድረስ።
ስማ እንጂ ይሄ ሰውዬ ባለፈው ወደዚህ ስንሄድ ከእሷ ጋር
አንተንም አግኝቶ ኖሯል።
ኧረ አንተ ያለ እንደዚህ ገላምጦኝ አለፈና የማን ጠጉረ ልውጥ ነው ብዬ እንትን አልኩት። የት ታውቋለህ?
ኧረ እኔም አላውቀውም። እንደዚህ እኔ እስከ ባለቤቴ ጋር ስሄድ ባለቤቴን ወደኋላ ተጎትታብኝ ጥረውማ።
እና እንዴት እንዲህ መንደር ለመንደር የሚያንዣብብ?
ይህንን ዋጋውን እሰጠዋለሁ። የጥጋበኛ መድኃኒት እኮ ነኝ እኔ በላቸው። ማንም እዚህ ጭል እንዳለ አበራይተን አበራይተን እንልቀቋ።
ኧረ ቆይ ቆይ የማን ሰው እንደሆነ እናጣራ መጀመሪያ። እስኪ ጥራው ጥራው እስኪ።
አንተ አንተ ማነህ? ና እስኪ ወዲህ።
አንተን ነው አንተን ነው። እስኪ ና ወዲህ ፈልገን ነበር። ና እስኪ ና እስኪ ወዲህ ፈልገን ነበር።
ማንን ነው?
ና ና ና
ራስን ማንን ይላል?
እኔ ነው።
እህ
ና እስኪ ና።
ና ፈልገን ነው ልናወራህ ነው።
ጠጋ ጠጋ በለው ጠጋ በለው እና ይኸው
አንተ ና ወዲህ
ማለት ለምን ፈልጋችሁ?
ና
ና ና እስኪ ወዲህ ና።
የሰራኸውን እያወቅህ ደግሞ ለምን ፈልጋችሁ ነው ይላል። እኩሪ ነው የምከትህ።
ተው ቆይ እስኪ ተረጋጉ እስኪ ቆይ።
አንድ ቀን ምን ናቀሻላ ተዝ በፊት እንግዲህ
ወንድም አይደል እኮ በመረጋጋት ነው።
አተቀመጥ።
የማን ሰው ነው? ቆይ እስኪ ቆይ ቆይ ቆይማ አንተ መኩሪያ የማን ሰው ነው? ቆይ አንተ መንደራችን የምታንዣብበው ቆይ እስኪ አንተ ይሄ ደግሞ
ምን ደግሞ
መኩሪያ ቆይማ ቆይ
ያረገኝን ይሄን ቃል አልለክቱህማ። እንደዛ ከሆነ
እኔንስ አግኝቶኝ ነበር አይደል? ቆይ እስኪ እንጠይቅ። ቆይ ቆይ እስኪ
ቆይ በመረጋጋት እኮ ነው።
ደግሞ የጎረጥ ያያታል።
አንተ ቆይ ቆይ እስኪ
እኔ ምኑም ደስ አላለኝም። አሁንም የጎረጥ እያያት ነው። አሁንም እየገለመጥካት ነው።
ምንድን ነው? ቆይ እስኪ ቆይ ምን ነው?
ኧረ እንግዲህ በለው ይሄ
ቆይ እስኪ ቆይ እንጂ ተረጋጉ። ምንድን ነው?
የኔ አንበሳው ሚስት ማንም ነክቷት አያውቅም።
መች ነኳት?
ደግሞ
ቆይ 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 ተው ተው ቆይ ቆይ ምን ብሏችሁ
ታውቀዋለህ እንዴ መኮንን?
ከእኔ ጋር የመጣ ነው።
ቆይ የማን ሰው ነው? የማን ሰው ነው?
ቆይ ተውማ ቆይ
ደግሞ ጥጋብ ጥጋብ ሊሰማው
ተው አንተ ተው እንጂ ነው። ቆይ አይደለም ለአካባቢው አዲስ ነው። ምን ብሏችሁ ነው? ቆይ እስኪ ባህሉንም ወጉንም አያውቅም።
ታውቀዋለህ ወይ? ታውቀዋለህ ወይ?
ኧረ ጓደኛዬ ነው ከኔ ጋር የመጣ ነው።
ከየት የመጣ ዲስኩራም ነው ግን
ቆይ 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 ተው ተው ቆይ
ዛሬ ዛሬ እሱ ባይኖር
ከየት የመጣ ዲስኩራም ነው።
የአካባቢውን ባህል ስለማያውቅ ነው። ተረዱ። ቆይማ የኛ ነው።
እዛ ጋር ስመጣ አገኘኋቸው። በቃ ያንኛው ሊማታ ነበር እዛ ጋር መንገድ ላይ ማለት ነው።
አካባቢውን አታውቀውም እኮ አላልኩም።
እህቱን እኮ ነው ያናገርኳት እኮ።
አንተ እህቱ በ80 የጠለፈኳት ሚስቴ ነው እህቱ የምትል።
ደግሞ አያፍርም ይሄ። ምን አይነቱ ጨምላቅ!
አላወቅም።
ይሄን ሳይማር እየመጣ ነው እንግዲህ አስተሳች። አንተ ባትመጣ ዛሬ እኩሪው ነበር የምከተው።
የኛ ነው አካባቢው እንግዳው
ጨምላቅ።
እኩሪው ነበር የምከተው። አንተ መምጣት ደረስክለት ደህና።
እኔ እኮ እንደዛ አልመሰሉኝም እኮ።
በሉ ተው፣ ተረጋጉ።
ነጭ ለብሰው ምናምን ሲሄዱ ሳያቸው
ነይ አንቺ ወደዛ ሂዱ በቃ።
የአካባቢውን ባህል ሳታውቅ ዝም ብለህ የሰው ሚስት ትላከፋለህ።
አይ ምንም እኮ አላልኳትኝም እኮ፣ ሄጄ እኮ ይችኛዋን ያዝኳት፣ እንደውም ያችኛዋን ደግሞ አልያዝኳትም። ታዲያ ሚስቱ ከሆነ ጥሏት ለምን ሄደ?
አናቱን ብሎ ይገላግል ነበር። ምን አይነቱ ነው? በል ከዚህ በኋላ እንዲህ አይነት ነገር አቁም።
ኧረ እኔ አልነካቸውም እንዴ።
በነገራችን